ዘለንስኪ ሽንፈታቸውን አመኑ፣ ለትራምፕ እጃቸውን ሰጡ። አሜሪካን የሚቀናቀነው አደገኛው የግብፅ እቅድ በጋዛ ይፋ ሆኗል። በጋዛ ያላችሁ ፍልስጤማውያን ሁሉ ጓዛችሁን ጠቅልላችሁ ወደ ግብፅ ሂዱ የሚል ቀጭን ትዕዛዝ ከአወዛጋቢው ፕሬዚደንት ዶናልድ ትራምፕ ከተላለፈ በኋላ ግብፅ የቆመችበት መሬት የከዳትን ያህል ተወዛግባ ነበር። ምክንያቱም ፍልስጤማውያን ከጋዛ ሲወጡ ግብፅን በቁብ የሚቀብራት እጅግ አደገኛ ፕሮጀክት አፍጥጦ ይመጣል። እናም ግብፅ ይህ ነገር እንቅልፍ ነስቷት ከመከረች በኋላ እጅግ አስገራሚ የተባለ አዲስ እቅድ ይዤ መጥቻለሁ ብላለች። ይህ ደግሞ ግብፅና አሜሪካን ለአንዴና ለመጨረሻ ጊዜ የሚያቆራርጥ፣ ትረምፕን በቁጣ የሚያነድ እቅድ እንደሆነ እየተነገረ ነው። በዚህ በኩል ደግሞ ሲሰረቅ እንደተያዘ ሌባ ከነጩ ቤተ መንግስት ተገፍትሮ የወጣው ዘለንስኪ ለነጩ ቤተ መንግስትና ለአሜሪካ አዲስ ብስራት ይዞላቸው መጥቷል። ዘለንስኪ ሽንፈታቸውን ሊቀበሉ ነው እየተባለ ነው። ለመሆኑ የግብፅ አዲሱ እቅድ ምንድን ነው? ከአሜሪካ የተሻለ ያደረገውስ በምን ምክንያት ነው? አሜሪካ ያስፈነጠዘውስ የዩክሬን አዲሱ ዜና ምንድን ነው? በትንታኔው የምንመለከት ይሆናል። አብራችሁን ቆዩ። ፕሬዚደንት ትራምፕ የነጩን ቤተ መንግስት መንበር እንደተቆጣጠሩ ነበር ለግብፅ ታላቁ መርዶ የደረሳትም። አስቀድሞ በእስራኤል በኩል ይህ ሀሳብ ሲነገር በፍልስጤማውያን ላይ በሯን ዘግታ ሚሊዮኖች ወታደሮቼን እገብራለሁ እንጂ ፈጽሞ አታስቡት አለች። ምክንያቱም ደግሞ ጉሮሯን፣ መተንፈሻዋን፣ ልሳኗን በአጠቃላይ የአገሪቱ ኢኮኖሚን ቀጥ አድርጎ የያዘው ስዊዝ ካናል ከጨዋታ ውጭ የሚያደርግ፣ ግብፅንም ጨለማ ውስጥ የሚከት አደገኛ የቤን ጉሪዮን ፕሮጀክት እቅድ በአሜሪካና እስራኤል ስለተነደፈ ነበር። እናም አሜሪካ ፈጽሞ ሀሳብሽን አልቀበልም ብትል የሚወሰድባት እርምጃ የከፋ መሆኑን ታውቀዋለች። ብትቀበል ደግሞ የሚመጣው የሞት ጥላ መቋቋም አትችልም። ስለዚህም ምሁራኖቿን ሰበሰበች። መላበሉ፣ ሀገራችንን ከዚህ ጣጣ ታደጉ፣ ለፍልስጤማውያን ሳይሆን ለአረቡ ዓለም ቁንጮ ለሆነችው ሀገራችሁ ስትሉ አንዳች ዘዴ ፍጠሩ አለችም። እናም ተሰባሰቡ። ተሰብስበውም የአረቡን ዓለም በአንድ ድምፅ ያስማማ፣ ከታላቁ አሜሪካ የተሻለ ነው የተባለለትን እቅድ አወጡ። እቅዱም በስምምነት ጸድቋል። ግብፅ ያቀረበችው ጋዛን የተመለከተ እቅድ ድጋፍ ማግኘቱ ተገልጿል። አረቦች ያቀረቡት የጋዛ እቅድ ጋዛን የመካከለኛው ምስራቅ ውብ ቦታ አደርጋለሁ ያሉት የአሜሪካ ፕሬዚደንት ዶናልድ ትራምፕ ያቀረቡትን የሚፎካከር ነው። የአረብ ጉባኤ ረቂቅ መግለጫ ግብፅ ያቀረበችውን የጋዛ እቅድ የማጽደቁ ዓለም አቀፍ ማህበረሰብና የፋይናንስ ተቋማት እቅዱን በፍጥነት እንዲደግፉ ጥሪ አቅርበዋል። አረቦቹ ያቀረቡት የጋዛ እቅድ ጋዛን የመካከለኛው ምስራቅ አፍሪካ ቦታ አደርጋለሁ ያሉትን የአሜሪካው ፕሬዚደንት ዶናልድ ትራምፕ ያቀረቡትን የሚፎካከር ነው። ፕሬዚደንት ዶናልድ ትራምፕ ባልተጠበቀ ሁኔታ አሜሪካን ጋዛ በቁጥጥር እንደምታደርግና 2.2 ሚሊዮን ገደማ ነዋሪዎቿን ወደ ሌላ ሀገር እንደምታዘዋውር፣ የመካከለኛው ምስራቅ ውብ ቦታ እንደሚያደርጓትም መናገራቸው የአረብ ዓለሙን አበሳጭቶ ነበር። ፕሬዚደንት ትራምፕ የአረብ ዓለሙን ሀገራት በተለይም ግብፅና ጆርዳንን 14 ወራት በዘለቀው የእስራኤል ሐማስ ጦርነት የወደመችውን ጋዛ እስከምትጸዳ ድረስ፣ መልሳ እስከምትገነባም ድረስ በጋዛ ያሉ ፍልስጤማውያን እንዲያስጠልሏቸው ጫና ሲያደርጉ ቆይተዋል። ነገር ግን የአረብ ሀገራት ትራምፕ ያቀረቡትን ሀሳብ በጽኑ ተቃውመውታል። ሀገራቱ ፍልስጤማውያን ከቦታቸው ሳይፈናቀሉ የመልሶ ግንባታ አካል መሆኑ ይጠበቅባቸዋል ብለዋል። እስራኤልና ሐማስ ባለፈው ጥር ወር መጨረሻ የደረሱት 33 የእስራኤል ታጋቾች በ2000 ገደማ የፍልስጤም እስረኞች ተለዋውጠው እንዲለቀቁ ያስቻላቸው የመጀመሪያው ዙር የተኩስ አቁም ስምምነት ባለፈው ቅዳሜ ተጠናቋል። ይህን ተከትሎ እስራኤል የመጀመሪያ ዙር ተኩስ አቁም ስምምነት እንዲራዘም የጠየቀች ሲሆን ሐማስ በበኩሉ ዘላቂ ተኩስ አቁምና የእስራኤል ከጋዛ መውጣት ጉዳዮች ይነሱበታል የተባለው ሁለተኛ ዙር ድርድር እንዲጀመር ይፈልጋል። ታዲያ የግብፅ ፕሬዚደንት አልሲሲ የጋዛ መልሶ ግንባታ እቅድ ዝርዝር ይፋ አድርገዋል። የግብፁ ፕሬዚደንት አብዱል ፈታህ አልሲሲ ሀገራቸው ጋዛ መልሶ ለመገንባት ያስችላል የሚባል ያዘጋጀውን እቅድም ይፋ ሆኗል። ፕሬዚደንት አብዱል ፈታህ አልሲሲ በካይሮ በተዘጋጀው የአረብ ሀገራት አስቸኳይ ጉባኤ ላይ የጋዛ መልሶ ማልማት እቅዳቸውን ይፋ ያደረጉትም። በእቅዱም መሰረተ ልማቶች በመልሶ ግንባታው ፍልስጤማውያንን ከመሬት ሳያፈናቅል የሚካሄድ ነው ያሉት ፕሬዚደንቱ ጋዛን ከሐማስ ውጭ ሌላ ገለልተኛ ኮሚቴ እንዲያስተዳድር ይደረጋልም ብለዋል። ፕሬዚደንት አልሲሲ ጋዛን የሚያስተዳድር ገለልተኛ ኮሚቴ ለማቋቋም ከፍልስጤማውያን ጋር በትብብር እየሰራ ነው ሲሉም ተናግረዋል። ግብፅ የጋዛ ሰርጥ ደህንነትን የማስጠበቅ ኃላፊነት የሚወስዱ የፍልስጤም የደህንነት አባላትን በማሰልጠን ላይ ትገኛለች ሲሉም ገልጸዋል።
ከጋዛ መልሶ ግንባታ ጋር በተያያዘ ግብፅ የትራምፕ የጋዛ ሪቬራ እቅድ አማራጭ የሆነ እቅድ ይፋ ያደረገች ሲሆን እቅዱም 53 ቢሊዮን ዶላር እንደሚያወጣና 5 ዓመታትም እንደሚወስድ ይጠበቃል። ፕሬዚደንት አብዱል ፈታህ አልሲሲ ግብፅ ያዘጋጀችውን እቅድ ፍልስጤማውያን በመሬታቸው እንዲቆዩ የሚያስችል ነው ብለዋል። በእቅዱ መሰረት የመጀመሪያው 6 ወራት የማገገሚያ ምዕራፍ ሲሆን በዚህም ፍርስራሾችን በማንሳትና በ3 ቢሊዮን ዶላር ጊዜያዊ መኖሪያ ቤቶችን መገንባት ላይ ያተኮረ መሆኑንም አስታውቀዋል። የመጀመሪያው ምዕራፍ በትክክል ከሄደ በሚቀጥሉት 2 ዓመታት ውስጥ 200 ሺህ የመኖሪያ ቤቶችን በጋዛ የመገንባት ሂደት ይከናወናል ብለዋል። በእቅዱ መሰረትም በፈረንጆች 2030 እቅዱ ለ3 ሚሊዮን ሰዎች በሺዎች የሚቆጠሩ አዳዲስ ቤቶችን ግንባታ እንዲሁም የአውሮፕላን ማረፊያ፣ ኢንዱስትሪ ዞኖች፣ ሆቴልና መናፈሻ ፓርኮችን ግንባታም እንደሚያጠናቅቅ ተመልክቷል። ፕሬዚደንት አብዱልፈታህ አልሲሲ በመቀጠልም የአረብ ሀገራት ጋዛን በተመለከተ የግብፅ እቅድን እንዲቀበሉ ጥሪ አቅርበዋል። የአረብ ሀገራት አስቸኳይ ጉባኤ ላይ የቀረበው የጋዛ እቅድ የመካከለኛው ምስራቅ ሪቬራ ያደርጋሉ ያሉትን የአሜሪካው ፕሬዚደንት ዶናልድ ትራምፕ ያቀረቡትን የሚፎካከር ነው። የአረብ ሀገራት መሪዎች ጋዛን በመውሰድ እና 2 ሚሊዮን ፍልስጤማውያን የሚያፈናቅለውን የፕሬዚደንት ትራምፕ ሀሳብን የሚቀናቀን የ53 ቢሊዮን ዶላር የመልሶ ግንባታ እቅድ ግብፅ ካይሮ ባደረጉት አስቸኳይ ስብሰባ አጽድቀዋል። የአረብ ሊግ ዋነኛ ጸሐፊ አህመድ አቡል ጊቲ ሰዓት ከዘለቀው ስብሰባ በኋላ የግብፁ እቅድ አሁን የአረቡ እቅድ ነው ብለዋል። የፕሬዚደንት ዶናልድ ትራምፕ ጋዛን የመገንባት ሀሳብ በደፈናው ሳይጠቅሱ የአረብ አቋም የፈቃደኝነትም ሆነ የግዴታ መፈናቀልን የማይደግፍ እንደሆነ አስምረዋል። ግብፅ የአሜሪካን እቅድ የሚቀለብስ 91 ገጾች ያሉት ሰነድ በዛፎች የተከበቡ የመኖሪያ ቤቶችና ታላላቅ የሕዝብ ህንፃዎችን የያዘ የመካከለኛው ምስራቅ ሪቬራ የሚል ስያሜ የሰጠችው ዝርዝር የግንባታ እቅድ አቅርባለች። ይህን አዲሱን እቅድ ልዩ የሚያደርገው የህንፃዎች ግንባታ ብቻ መሆኑ ሳይሆን እቅዱ ፖለቲካዊና ለፍልስጤማውያን የመኖር መብትን ለመስጠትም ያለመ ነው። የግብፅ ፕሬዚደንት አብዱል ፈታህ አልሲሲ በመክፈቻ ንግግራቸው ከአካላዊ ግንባታ እቅዱ መሳ ለመሳ የሚሄድ የሁለት ሀገራት መፍትሄ እየተባለ የሚጠራውን የመፍትሄ ሽግግር እንዲደረግ ጥሪ አቅርበዋል። ይህ መፍትሄ በሰፊው የአረብ ሀገራትና በሌሎችም አብዛኞቹ ሀገራት ሊቆም ላልቻለው ግጭት ዘላቂ መፍትሄ ተደርጎ ይታያል። ነገር ግን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና አጋሮቻቸው በጽኑ ይቃወሙታል። አዲሱ እቅድ ጋዛ በጊዜያዊነት ብቁ የሆኑ ባለሙያዎችን የተውጣጣ በፍልስጤም የጋዛ አስተዳደር ኮሚቴ በተባለ አስተዳደር እንዲመራ አስቀምጧል። እቅዱ ሐማስ ሊጫወት ስለሚችለው ሚና ጉዳይ ሸፋፍኗል። ታጣቂ ቡድኑ ሊያደርሰው ስለሚችለው መሰናክል በግልጽ ሳይጠቀስ የእስራኤልና ፍልስጤም ግጭት ምንጭ ከተደረገው ጉዳዮች መፍትሄ ላይ ይገኛል። አንዳንዶች የአረብ ሀገራት ሐማስ ሙሉ በሙሉ ትጥቁን እንዲፈታ ጥሪ በማድረግ የሚታወቁ ሲሆኑ፣ ሌሎች ደግሞ ይህ ውሳኔ ለፍልስጤማውያን የተውነው ነው ብለው ያምናሉ። ሐማስ በጋዛ መልሶ ግንባታ ምንም አይነት ሚና እንደማይጫወት መቀበሉ እየተነገረ ሲሆን ትጥቅ መፍታት ግን ቀይ መስመር ነው ተብሏል። የፕሬዝደንት ዶናልድ ትራምፕ እቅድ አርቆ አሳቢ ሲሉ የገለጹት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፍልስጤም አስተዳደር ጨምሮ ሐማስ በቀጣይ የሚኖረው ሚና በተደጋጋሚ ውድቅ አድርገዋል። ደህንነትን በሚመለከት ሌላኛው አሳሳቢ ጉዳይ ዓለም አቀፍ ሰላም አስከባሪዎችን ለማሰማራት በመንግስታቱ ድርጅት የጸጥታ ምክር ቤት እንዲቀርብ ሆኗል። ለመልሶ ግንባታ መርሃ ግብሩም አስፈላጊው ገንዘብን ለማሰባሰብ የሚቀጥለው ወር ትልቅ ዓለም አቀፍ ጉባኤ ይካሄዳል። ባለጸጋ የገልፍ ሀገራት ለግንባታው ግዙፍ በጀት ለመሸፈን ፈቃደኛ ናቸው። ነገር ግን አንዳንዶች መዋለ ንዋያቸውን ለማፍሰስ በሌላ ጦርነት ህንፃዎችን እንደማይወድሙ ሙሉ በሙሉ እምነት ስላላደረባቸው ዝግጁ አይደሉም። ያልጸናው የተኩስ አቁም ስምምነት ለመጣስ ጫፍ ላይ መሆኑ ደግሞ ወደኋላ እንዲያፈገፍጉ እንዳደረጋቸው ነው። ጋዛን ለመገንባት በወጠነው አዲሱ የአረብ ሀገር እቅድ ግዙፍ ፍርስራሾችና ያልመከኑ ፈንጂዎችን ማስወገድ የያዘ ቅድሚያ ግምገማ የ6 ወር ማስጀመሪያ ጊዜን ጀምሮ በሶስት ምዕራፍ ተከፋፍሎ የሚፈጸም ነው። መልሶ ግንባታው ጊዜ 1.5 ሚሊዮን የሚሆኑ ተፈናቃይ ፍልስጤማውያን በጊዜ መጠለያ ይቆያሉ ተብለዋል። የመንግስታቱ ድርጅት ጋዛ 90% ቤቶች ወድመዋል አሊያም ጉዳት ደርሶባቸዋል ይላል። ፕሬዚደንት ዶናልድ ትራምፕ አሜሪካ ጋዛን በቁጥጥሯ ስር እንደምታደርግና 2.2 ሚሊዮን ገደማ የሚኖሩ ነዋሪዎችን ወደ ሌላ ሀገር እንደምታዘዋውር፣ የመካከለኛው ምስራቅ ውብ ቦታ እንደሚያደርጉ መናገራቸውን የአረቡ ዓለምን አበሳጭቷል።
ፕሬዚደንት ዶናልድ ትራምፕ የአረብ ሀገራት በተለይም ግብፅና ጆርዳን 16 ወራት በዘለቀው የእስራኤል ሐማስ ጦርነት የወደመችውን ጋዛ እስከምትጸዳ ድረስ፣ መልሳ እስከምትገነባም በጋዛ ያሉ ፍልስጤማውያን እንዲያስጠልሏቸው ጫና ሲያደርጉ ቆይተዋል። ነገር ግን የአረብ ሀገራት ትረምፕ ያቀረቡትን ሀሳብ በጽኑ ተቃውመውታል። የአረብ ሀገራት ፍልስጤማውያን ከቦታቸው ሳይፈናቀሉ የመልሶ ግንባታ አካል መሆን ይጠበቅባቸዋል የሚለውን ሀሳብ ነው የሚደግፉት። በሌላ በኩል ደግሞ በሰፈር ውስጥ ሲንቀለቀል እንደተገኘ እብድ ውሻ ተቆጥሮ ከትረምፕ እስከ ምክትላቸው ጄዲ ቫንስ እየተቀባበሉ መርዛማና ኃይለኛ ቃል በተሞላባቸው የቃላት ውርጅብኝ የተደበደቡት፣ አንድ በተናገሩ ቁጥር እያቋረጧቸው አንተ ሀገር እሳት ውስጥ ናት፣ እሳት ውስጥ ነው የጣልከው፣ ሶስተኛ ዓለም ጦርነት እንዲነሳ እሳት የምትጨምር ነህ በማለት አንገቱን ሊያስደፉት የሞከሩት ሲያሻቸው ደግሞ ለመሆኑ ስለ ሱፍ ልብስ ታውቃለህ በማለት ሲያሸማቅቋቸው፣ ከዛም አልፈው ተገፍትረው ከነጩ ቤተ መንግስት ሲያባሯቸው በቃ ዜሌንስኪና ትራምፕ አሜሪካና ዩክሬን ላይታረቁ ተለያዩ ተብሎ ነበር። ነገር ግን ከዩክሬን በኩል አዲስ ዜና ተሰምቷል። ዜሌንስኪ በትራምፕ አስተዳደር ጠንካራ አመራር ስር ለመሰማራት ዝግጁ ነኝ ሲሉ ተናግረዋል። ዜሌንስኪ ይህንን ያሉ ባለፈው ሳምንት ወደ ዋይት ሀውስ አቅንተው ከትራምፕና ከምክትላቸው ጋር ያደረጉት ውይይት ወደ ተግሳጽና ዘለፋ መቀየሩን ተከትሎ ነው። በዓለም አቀፍ ሚዲያዎች ላይ የተላለፈው ይህ ሙግት ተከትሎ አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ ያቋረጠ ሲሆን፣ ፕሬዚደንት ዜሌንስኪ ይህንን የሚያሳዝን ሲሉ ዘለግ ባለ የማህበራዊ ሚዲያ ጽሑፋቸው አስፍረዋል። ትራምፕ የዩክሬን መሪ ወደ ድርድር ጠረጴዛው ለማምጣት ዝግጁ አይደለም ብለው ቢወነጅሏቸውም ዜሌንስኪ ሁኔታዎችን ለማስተካከል ጊዜው አሁን ነው ብለዋል። ፕሬዚደንት ዜሌንስኪ ጦርነቱን መቋጨት የሚቻልባቸው የመጀመሪያው ደረጃዎችን ዘርዝረዋል። ጦርነቱ በአስቸኳይ እንዲቆም ለማዘጋጀት ዝግጁ ነኝ። በመጀመሪያ እስረኞችን መፍታት፣ ተኩስ አቁም፣ የሚሳኤል እገዳ፣ ረዥም ርቀት ያላቸው ድሮኖችን ማቆም፣ የኃይል ማመንጨትና ሌሎች የሲቪል መሰረተ ልማቶች ላይ የሚደርሱ ጥቃቶችን ማቆም፣ ባህር ላይና የአየር ላይ ተኩስን ማስቆም ነው ሲሉ ዘርዝረዋል። ከዚህም ሲቀጥሉ ደረጃዎችን መሸጋገር እንዲሁም ከአሜሪካ ጋር በመስራት ጠንካራ የሆነ የመጨረሻ ስምምነት ላይ መድረስ እንፈልጋለን ብለዋል። ዜሌንስኪ ባለፈው ሳምንት ከአሜሪካ ባለስልጣናት ጋር የተደረገውን ውይይት አስመልክቶ በሚፈለገው መንገድ አልሄደም፣ እንዲሁ መሆኑ ያሳዝናል በማለት በማህበራዊ ሚዲያቸው አስፍረዋል። አክለውም ሁኔታዎችን ለማስተካከል ጊዜው አሁን ነው፣ ለወደፊቱ የሚደረጉ ትብብሮችና ግንኙነቶች ገንቢ እንዲሆኑ እንፈልጋለን ብለዋል። በዋሽንግተን ውይይት የአሜሪካና ዩክሬን የማዕድን ውል ለመፈራረም ባይችሉም ፕሬዚደንት ዜሌንስኪ አሁንም ቢሆን አገራቸው ይህንን ስምምነት ለመፈረም ዝግጁ መሆኗን በድጋሜ ተናግረዋል። በመሪዎቹ መካከል የተፈጠረውን ዲፕሎማሲያዊ ቀውስ ተከትሎ በትናንትናው ዕለት አሜሪካ ከዚህ ቀደም ታደርገው የነበረውን ወታደራዊ ድጋፍ ማቆሟን እንዲሁም እንደምትገመግመው አስታውቃለች። የዩክሬኑ መሪ በዚሁ የማህበራዊ ሚዲያ ጽሑፋቸው አሜሪካ እስካሁን ለሀገራቸው ያደረገቻቸው ድጋፍ ከፍተኛ ምስጋናቸውን ችረዋል። አሜሪካና ዩክሬን ሉዓላዊና ነጻነታቸው እንዲጠበቅ ያደረገችውን ድጋፍ በከፍተኛ ዋጋ እንደምትሰጠው ተናግረዋል። በትራምፕ የመጀመሪያው ጊዜ አስተዳደር ወቅት አሜሪካ ለዩክሬን የሰጠቻቸው ጸረ ታንክ ሚሳኤሎችን በመጥቀስ ፕሬዚደንት ዶናልድ ትራምፕ ለዩክሬን በሰጡት መሳሪያ ነገሮች የተቀየሩበት ሁኔታን እናስታውሳለን፣ በዚህም በጣም እናመሰግናለን ብለዋል። ባለፈው ሳምንት በዋይት ሀውስ በነበረው ኃይለ ቃል በተሞላበት ውይይት የአሜሪካው ምክትል ፕሬዚደንት ጄዲ ቫንስ አሜሪካ ለዩክሬን ያደረገችውን ወታደራዊ ድጋፍ የሚገባ ምስጋና አላሳየም በሚል ዜሌንስኪን ወቅሷቸው ነበር። በዚህ ውይይት ላይም አንዴ እንኳን አመሰግናለሁ ብልሃል ሲል ቫንስ የጠየቃቸው ሲሆን ትራምፕም ይህንን ባስተጋባ መልኩ ምስጋና ቢስ ሲሉ ወርፈዋቸዋል። ዜሌንስኪ በውይይቱ ላይ ራሳቸውን ለመከላከል የሞከሩ ሲሆን ከጥቂት ሰዓታትም በኋላ ከፎክስ ኒውስ ጋር ባደረገው ቃለመጠየቅ ለምትሰጡን ድጋፍ በሙሉ አሜሪካውያንን በጣም እናመሰግናለን ሲሉ ተደምጠዋል። እኛም በዚያ በቃን። መልካም ጊዜ ተመኘን።